ሰዎች በተለያየ ምክንያት ይሰበሰባሉ። የአምላክን ስም ሊጠራ በህብረት የሚቆም ህዝብ ግን ይለያል። ከእራስ በላይ ነፋስ የሚል ህዝብ አይደለም። በሀዘንም ይሁን በደስታም ከእኔ በላይ ልዕለ ኃያል የሆነ አምላክ አለ፣ ይሰማኛል የሚል አዋጅ የሚያውጅ ህዝብ ነው። ራሱን፣ ህዝቡን፣ ሀገሩን አሳልፎ ሁሉን ለሚችለው አምላክ የሚሰጥ ህዝብ ነው። ያላሳለፍነው ideology፣ ያላለፈብን መዓት የለም። ያኗኗረንና ያኖረን ግን ይሄው ነው፣ ከነድካማችን በፊቱ መቆም። ለረጅም ጊዜ የቆዩ በሃይማኖት ስም የሚካሄዱ ጥሩ ያልሆኑ ልምዶችን በአንድ ልባም መምህር መቀየር እንደሚቻል ይሄ ሰውና የአእላፋት ዝማሬ የሚሰኘው ፕሮግራም ምስክር ናቸው። ከዚህ በፊት ወጣቱ በበዓል ስም ወደ መጠጥ ቤት እና ወደ ኮንሰርት የመሄድ ልማዱን አስቀርቶ በአንድ አይነት ነጭ ልብስ በብዙ ሺዎች የሚቆጠሩ በሁሉም ዕድሜ የሚገኙ አማኞችን ከቤተክርስቲያን እንዲሰበሰቡ ማድረግ ትልቅ አቅም፣ ከልቡ የሆነ ተሰሚነትና ተወዳጅነትን ይጠይቃል። ሶስቱንም የሚያሟላው የኦርቶዶክሱ መምህር ዲያቆን ሄኖክ ኃይሌ ደግሞ አስቦ ብቻ ሳይሆን በሚገርም ሁኔታ በተደጋጋሚ ዓመት አሳክቶት አሳይቷል። በሁሉም ሃይማኖቶች የዚህ አይነት በአዲስ መንገድ የሚመራና ሰርቶ የሚያሳይ መምህር ያስፈልጋል። ስርዓት የሚያከብር ህዝብ፣ ድምፄ ይሰማ ብለው የማይጯጯሁ ዲያቆናትና ዘማሪያን፣ በከበሮ ትርኢት የማይሰሩ ከበሮ መቺዎች፣ ህዝብ የማይረብሹ የካሜራ ባለሙያዎች፣ ትህትና ያላቸው አስተናጋጆች፣ አላስፈላጊ ንግግር የማያደርግ መርሃ ግብር መሪ፣ ያልተጎተተ እና ያልተሯሯጠ አዘማመር፣ ትክክለኛና የተመጠነ messaging፣ ያሬዳዊውን እና አማርኛውን በአግባቡ የያዘ የመዝሙር ምርጫ፣ አስደናቂ ቅንጅት፣ በጣም ብዙ logistical አቅም። እኔ በጣም ደስ ያለኝ ብዙ ህዝብ ስለተገኘ ጧፍ በርቶ ሲታይ ስላማረ አይደለም። በጣም ደስ ያለኝ እኔነታቸውን ወደ ጎን ትተው ልታይ ልታይ የማይሉ አባቶችና መዋቅርን የሚያከብሩ፣ አለቅጥ ያልዘመኑ፣ ዘመናዊነትን ከኢሉሚናቲነት ጋር ያልደባለቁ ደስ የሚሉ ልጆችን በአንድ ማህበር ስር በጋራ ዓላማ ሲሰሩ በተግባር ስላየው ነው። ኢትዮጵያዊ ጃንደረባ ትውልድ በጣም ደስ የምትሉ ናችሁ።
እዚህ ሲመጣ ሁሉም ነገር ስርዓት ይይዛል። ምናልባት ሰፈር በጉልቤነቱ የምናውቀው ፈርጣማ እዚህ ሲመጣ እህቶች እንዳይገፉ፣ ሕፃናት እንዳይጎዱ ዘብ ቆሞ እናገኘዋለን። ማንም ይህን አድርግ ብሎ አዞት አይደለም የሚያደርገው። የክርስቶስ ፍቅር፣ የቤተ ክርስቲያን ክብር ሁሉንም ያስረሳዋል። በዚህ ደጅ የሚሰናዱት ሁሉ ታዛዥ ምዕመን እንዳለ ስለሚያውቁ ነው። በሩ ሞልቷልና ከውጭ ቁሙ ሲባል ጥሶ መግባት አቅቶት ሳይሆን በማይመች ቦታ የተወለደውን ክርስቶስን እያሰበ በማይመች ሁኔታ ማገልገልን ይመርጣል። ባለበት ሆኖ ልክ እንደ ኤልሳቤጥ ድምፁን ከፍ አድርጎ አምላኩን ያመሰግናል። ምናልባት ዛሬ በዚህ ስፍራ ከተሰጡት 365 ቀናት ውስጥ 364ቱ በዘፈን የሚያሳልፍ አንደበት ይሆን ይሆናል ያለው። ዛሬ ግን ከመላእክቱ ጋር እረኛ ሆኖ አንደበቱም አእምሮውን ይባርካል። በመዝሙር ውስጥ ያለ ህብረትን ሲያይ ያለፈውን ዘመኑን እያሰበ የጴጥሮስን እንባ በልቡ እያወረደ ከፍ አድርጎ አምላኩን ያመሰግናል። ዛሬ ምናልባት በዚህ የተገኘው በዓላት በመጡ ቁጥር አእምሮ እስኪናወዝ ሰውነቱ መሸከም እስኪያቅተው ድረስ በዓለም የሚያሳልፍ ይሆን ይሆናል። ዛሬ ግን ለሰውነቱ እረፍትን፣ ለአእምሮ ሰላምን፣ ለልቡ መረጋጋትን አድሎታል። ለካ እንዲህም መባረክ አለ ለካ እያለ ለወደፊቱ ይታረምበታል። ምናልባት ዛሬ በዚህ የተገኘው ለዘመናት በቤቱ ያገለገለ ነገር ግን በአጋጣሚ የጠፋ የሰንበት ትምህርት ቤት ሽታ በአፍንጫው እየመጣ ትዝታ ያናወዘው አብሮ መዘመርን የናፈቀው ይሆን ይሆናል። የያሬድ ውብ ዜማ እያለ የድሮውን እያሰበ በአሁኑ እየተመሰጠ ወደ ነበረበት ጉዞ የሚጀምርበት ይሆናል። ምናልባት ዛሬ ይሄ ባይኖር አይሆኑ ቦታ ነበረ የሚያሳልፈው፣ ግን እግዚአብሔር ሰበሰበው።
የአእላፋት ዝማሬ ዋነኛ ዓላማው ሕዝበ ክርስቲያኑን ማንቃትና ሃይማኖታዊ በዓላትን በየጭፈራና በየዝሙት ቤቱ የሚያሳልፉትን ወጣቶች ከኃጢአት መታደግ ነው።